ማህሌት ምሳሌን ያሳገታ ሰውዬ ብሩክ ሄዶ ልጅቷን ስላወጣበት በዛ ምክንያት እንድትታሰር አደረገ። አንድ ቀን ፖሊስ ጣቢያ አደረች ተባለች። ኤፍራታ ለብሩክ ደውላ ማህሌት እኮ ታስራለች አለችው። ብሩክም እንዴ የት ነው የታሰረችው? በምን ምክንያት ነው ይላታል። ኤፍራታ አይ በቃ በምን ምክንያት እንደሆነ አልታወቀም፣ ግን ጧት ትለቀቃለች ትለዋለች። ብሩክ አረ ማደር የለባትም በፍጹም አሁን እኔ እመጣለሁ ከዛ ትፈታለች ይላታል። ኤፍራታም አረ ችግር የለውም እኔ ጧት ሄጄ ይዣት እመጣለሁ፣ ስለዚህ አንተ መምጣት አይጠበቅብህም እና ደግሞ ግን ምሳሌን ስታገኝ እኛን ረሳህን አይደል? ለምንድን ነው ደውለህ ያልነገርከን? ትለዋለች ኤፍራታ ለስለስ ባለ ድምፅ። ለካ ማህሌት አልታሰረችም ነበር፣ አብረው ነበረች፣ አብራት ነበር ያለችው። ብሩክን እያጃጃሉት ነበረ። ብሩክን በጣም ይቅርታ ያው ስላልተመቻቸልኝ ደውዬ አልነገርኳችሁም ይላታል። ከዛ ስልኩን ተዘጉ በኋላ ይሄ ጅላጅል አጃጃል ነው እኮ እያሉ ይላሉ። ማህሌትም እሰይ እንኳንም እንደዚህ አደረግን፣ አሁን ደህና ዘና ብዬ ወደ ቤት እገባለሁ ትላለች። ምሳሌ ወደ ቤት መታለች። ቅድስትና ብሩክም ምሳ እያበሏት ነበረ። ከዛ ምሳሌ ምንም አላደረገሽም አይደል? ምንድን ነው ያደረገሽ እያለች ትጠይቃታለች ቅድስት። አይ ምንም አላደረገኝም እና አልመታሽም ይላታል ብሩክ። አዎ አልመታኝም፣ እመታሻለሁ ብሎ ሲለኝ እኮ አባቴ አንተንም ይመታሃል እንዲሁም ጓደኞችን ብያልኩት። ከዛ ምን አለች ትትላ ቅድስት፣ ኧረ እባክሽ ያንቺ አባት እኛ እንመታዋለን ብሎ ሲለኝ የኔ አባት ጀግና ስለሆነ እናንተን አታቅቱትም፣ ቅጥቅጥ ነው የሚያደርጋችሁ ብዬ አልኩት ትላለች። አየሽ ጀግና አባት እኮ ነው ያለሽ፣ ስለዚህ አሁን አስወጣሽ ደስ አለሽ አይደል ትላታለች ቅድስት። አዎ በጣም ነው ደስ ያለኝ አባቴ፣ በጣም ነው የማመሰግንህ፣ በጣም ነው የምወድህ እሺ ትለዋለች። ከዛ እሱም የኔ ልጅ እኔ አባትሽ ጀግና ነኝ፣ ስለዚህ አንቺን ምንም ነገር አትሆኝም እኔ እያለሁኝ በማለት ይላታል። ቅድስትም አየሽ አይደል አባትሽ እኮ ጀግና ስለሆነ ነው ያስፈታሽ፣ ምንም ሳትሆኝ እየመጣሽው ትላታለች። ከዛ ምግቧን እየበላላች ነበረ። ከዛ ምግብ አንድ ሁለት እያሉ ያበሏታል። ብሩክም ያጎርሳታል፣ እሷም ታጎርሳታለች። ከዛ ብሩክ በቃ አንተ አብላት እኔ ሻይ ላፍላላት ብላ ቅድስትም ሻይ ልታፈላ ትሄዳለች። ከዛ ማህሌት ትመጣለች ማለት ነው። ብሩክ እያበላት ነበረ። ማህሌት ትመጣና የኔ ልጅ የኔ ውድ ልጅ ማን ነው እንደዚህ ያደረገሽ? ማን ነው እንደዚህ ሊያግትሽ የቻለው? እያለች ትስማታለች ማለት ነው። ደህና ነሽ አይደል? ምንም አልሆንሽም። በአንቺ ላይ ምን አይነት ጨካኝ አረመኔ ሰው ቢሆን ነው ሊያግትሽ የቻለው? እያለች ትላታለች። እንግዲህ ቅድስትም በጣም ደህና ነኝ፣ እኔ ደህና ነኝ፣ ምንም አልሆንኩም ትላለች ማለት ነው እንግዲህ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። የተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። የእንጀራ ልጇን የምታሰቃየው እንጀራ እናት ምሳሌ ከሚለው ድራማ አንዳንድ ነገር የምንል ይሆናል። ከኔ ጋር ቆዩልኝ። ያው ዛሬ እንግዲህ በጣም ደስ የሚል ነገር ነው። ምሳሌ ታግታበት ከነበረበት ቦታ አባቷ ሄዶ እንግዲህ ከሰውየው ጋር ድብድብ ሳይቀር ሽጉጥ መማዘዝ ሳይቀር እስከዚህ ደረጃ ድረስ ደርሰው ያው ልጁን ወደ ቤት አምጥቷል። ሰውየውም ደግሞ ያገታት ሰውዬ ፈርጥጦ አምልጧል ማለት ነው። ብሩክ ልጅቱ እንዳለችውም ጀግና አባት አለኝ ስላለች ያው አባቷ ጀግና ስለሆነ ሄዶ ከሰውየው ጋር ተጋፍጦ ወደ ቤት እንድትመጣ አድርጓታል። እንዲሁም ደግሞ ሞገስና ማህሌት እቤት ውስጥ ሲልከሰከሱ ማህሌት ግን ብሩክ ይመጣል፣ ምን እየሆንክ ነው አንተ ሰውዬ ጤነኛ አይደለህም ወይ? አሁን ብሩክ እየመጣ ነው፣ ስለዚህ ቶሎ ብለህ ከዚህ ቤት ጥፋ ትለዋለች። ሞገስም ቆይማ አይመጣም አላልሽኝም እንዴ ይላታል። እሷም ደግሞ አዎ ግን እየመጣ ነው፣ አሁን መንገድ ላይ ነው፣ ስለዚህ በህይወት መቆየት ከፈለክ ከቤት ውጣ ትለዋለች። እሱም ከቤት ትቷት ይወጣል ማለት ነው። እንግዲህ ማህሌትም ወደ ቤት ተመጣች በኋላ ምሳሌን ልክ ምንም ነገር እንደማያውቅ ተሆነና እንኳንም ተፈታሽልኝ በሰላም እያለች ትላታለች። ከዛ በኋላ እንግዲህ ብሩክም እኔ ምልሽ ቆይ አንቺ ለምንድን ነው እስር ቤት የገባሽው ብሎ ይላታል። እሷም ደግሞ አይ በቃ እሱም በኋላ እነግርሃለሁ፣ እኔ ቆሜ ነው ያደርኩት እንቅልፍም አልተኛው፣ ስለዚህ በጣም ስለደከመኝ ሻወር ወስጄ አረፍ ማለት እፈልጋለሁኝ። ምሳሌ ያንቺ ግን ደህና ነሽ አይደል እያለች ትላታለች። እኔ በጣም ደህና ነኝ፣ ደህና ነው የወጣሁትኝ እያለች ትላለች። ግን ማን ነው እንደዚህ ያደረገሽ? ማን ነው ሊያሳግትሽ የቻለው ምናምን ስትላት ምሳሌ እኔ አላውቅም በመኪና ነው ይዘውኝ የሄዱት ስትል ቅድስት የት ነበረ የዛ ሰዓት ትላታለች። እኔ አላውቅም ቅድስትም አብራ የነበረች እኮ ግን እኔን በመኪና ይዘው የሄደው ነው እያለች ትላለች ምሳሌ ማለት ነው። እንግዲህ ከዛ በኋላ ቅድስት ኩሽና ውስጥ ምግብ እየሰራች ነበረ። ማህሌት ትሄድና እሺ እኔ ታግቼ እንኳ አትጠይቂኝም አይደለ ደስ አለሽ እንዴ ስለታገትኩኝ? አንቺ ባጠፋሽው ጥፋት እኔ ተጠያቂ ሆንኩኝ። ለመሆኑ ስንት ተስማምተሽ ነው ልጅቷን ያሳገትሻት? በማለት ትላታለች። እንዴት እዬ ምን እያልኩ ነው ትላለች። እና ታዲያ ምሳሌን ማን ነው ያሳገታት እያለች ስትል እንግዲህ ቅድስት ምንም የምታውቀው ነገር ስለሌላት እኔ ምንም ያደረኩት ነገር የለኝም፣ ስለዚህ ፖሊሶች ደግሞ ቢመረምሩኝም ነፃ ነው የምሆነው ትላታለች። አንቺ ባጠፋሽው ጥፋት እኔ እኮ ነኝ እስር ቤት ያደርኩት፣ እንዲሁም ደግሞ ብሩክ ጉሮሮዬን ንቅ አድርጎ ሊገለኝ ያለው እኔን ነው። አሁን ለቅስ ፖሊሶች እንዳይዞሽ ከፈለግሽ ከዚህ ቤት ወጥተሽ ጥፊ ትላታለች። ቅድስትም አይ እኔማ ከዚህ ቤት አልጠፋም፣ ለምንድን ነው የምጠፋው? ፖሊሶች ያመጡትን ነገር ያምጡ፣ ሁሉንም መጋፈጣለሁ። እኔ ምንም የማውቀው ነገር የለኝም፣ እኔ ምሳሌን አላሳገትኳትም በማለት ትላታለች። እሺ በቃ እንደዛማ ከሆነ አንደኛ ምስክር የምሆነው እኔ እንደሆንኩኝ እንድታውቂልኝ እፈልጋለሁ ትላትና ከ kitchen ውስጥ ታትወጣለች። ከዛ በኋላ ለብሩክም እንግዲህ ቅድስት ናት ልታሳግታት የቻለችው እንጂ ሌላ ማንም ሰው አያሳግታትም። አንተ ግን ዝም ነው የምትላት አይደል እያለች ትለዋለች። ብሩክ እባክሽን ቅድስት ጭራሽ ይህንን ነገር አታደርገውም፣ እነሱ ያገቷት ደግሞ ብር ያለን መስሏቸው ነው፣ ብር ያለን ስለመሰላቸው ነው እንጂ በፍጹም ምሳሌን አያግቷትም ነበረ እያለ ይላታል። እና ታዲያ ይች ልጅ ሰራተኛ ብንቀይር ነው የሚሻለን። እኔ አሁንስ እሺ ምሳሌን እኛ እንጠብቃታለን። በኋላ ላይ ቤቱንስ ማን የሚጠብቀው? ቤታችንንም እኮ ልታዘርፈው ትችላለች እያለ ትለዋለች። እሷ ግን የራሷን ጥፋት ወደ ቅድስት አዟዙራ ነው እንጂ እሷ ራሷ ናት ያሳገተቻት። ያው እስር ቤትም ደግሞ እንድትገባ ያደረጋት ያገታት ሰውዬ ምሳሌን ያገታት ሰውዬ እዛ የሚያግትበት ቦታ ድረስ ብሩክ ስለሄደበትና ቦታውም ስለታወቀበት በዛ ብስጭትነት ነው። እንደውም ደግሞ ብር ጨምሬ ተብላ ብር ያው ትንሽ ብር ነበር የጨመረችው። ከዚህ በላይ የለኝም የማቅል ጉዳይ የለም ብለው ነበረ ልጁን። ለማንኛውም ስምሽን እኮ እኔ ብር ስታስተላልፍልኝ በደንብ አድርጌ ነው ያወቅኩትኝ። ስምሽን ስላልነገርሽ ብቻ ምንም የማላውቅ መስሌሽ ነው እንዴ እያለ ብሏት ነበረ። ያ ያገታትም ሰውዬ ምሳሌን ማለት ነው። እንግዲህ አሁን ቀጣይ ላይ ደግሞ ብሩክና ማህሌት እየተጨቃጨቁ ይገኛሉ። ቅድስት ከቤት እንድትወጣ ትፈልጋለች። ብሩክ ደግሞ ቅድስት ምንም አላጠፋችም አትወጣም ከቤት ለምንድን ነው የምትወጣው እያለ ይላታል ማለት ነው። እንግዲህ ከዛ በኋላ ማህሌትና ብሩክም መኝታቸው ላይ ሆነው እየተጨቃጨቁ ነበረ። በዚሁ በቅድስት ጉዳይ ብሩክ ከቤት ውስጥ ሊወጣ ነበረ። ቅድስት እንግዲህ ማህሌት kitchen ድረስ ሄዳ አንቺ ነሽ ያሳገትሻት ብላ ስላለቻት ከዛ በኋላ ጋሼ ትለዋለች። ወይ የቅድስት ምን ሆነሽ ነው ምሳሌ እንዴትኛሽ ናት አይደል ሲላት አዎ አልተነሳችም ትለዋለች። ከዛ እና ምን ሆነሽ ነው አንቺ የምትንቀጠቀጭው ብሎ ይጠይቃታል። እሷም ደግሞ ቆይ አንተ እኔ ምሳሌን እንዲያሳገትኳት ነው እንዴ የምታምነው ብላ ስትለው ብሩክ አዲስ ጥያቄ ሆነበትና ደግሞ አንቺ ማን ነው አሳገትሻት ያለሽ ይላታል። ከዛ ቅድስትም ቆይማ እኔ ፖሊሶች እኔን እየፈለጉኝ ነው እንዴ በማለት ትለዋለች። ብሩክም ቆይ አንቺ ምን አድርገሽ ነው ደግሞ ፖሊሶች አንቺን የሚፈልጉሽ በማለት ይጠይቃታል። ማህሌት kitchen ሄዳ ስላስፈራራቻት ማለት ነው። ምክንያቱም ይፈልጉሻል ከዚህ ቤት ጥፊ ብላታለች። ያ ነገር ደግሞ ቅድስትን አሳስቧታል። የእውነት ምሳሌ ስለታገተች ቅድስት ያሳገተቻት ስለመሰላቸው ማለት ነው። ቅድስትም ይኸውልህ ጋሼ እኔ እኮ ባልወልዳትም አሳድጊያታለሁ። ስለዚህ በምሳሌ ላይ በፍጹም እንደዚህ አይነት ነገር ላደርግ አልችልም። እንዴትስ ነው የማደርገው? በማለት ትለዋለች። ብሩክም ደግሞ አይዞሽ ቅድስት፣ አንቺ ምንም አትጨናነቂ፣ የሚጣራ ነገር ካለም እኔ ራሴ ነኝ የማጣራው በማለት ይላታል። እና ብሩክም ፖሊሶቹም የሆነ ማስረጃ ነገር ብለው ከጠየቁኝ እኔ ራሴ እሰጣቸዋለሁ በማለት ይላታል። ቅድስት እሺ ጋሼ ግን እኮ ስትታገት እኔ ነበርኩኝ አብሬያት ትለዋለች። ከዛ ብሩክም እና ታዲያ እኔ እጠረጠራለሁ ብለሽ ፈርተሽ ነው እንዴ በማለት ይጠይቃታል። እሷም አዎ ጋሼ እጠረጠራለሁ ብዬ ስለፈራሁ ነው በማለት ስትለው እሱ ፈገግ ይልና የሆንሽ ፈሪ ነሽ፣ እሺ ለማንኛውም ምንም ቢሆን እኮ እኔ ነኝ እንጂ ከሳሹ ሌላ ሰው አይደለም። ልጄ ታግታብኛለች ብዬ የምከሰው እኔ ስለሆንኩኝ፣ ስለዚህ አንቺ እንዴት ነው ልትጠረጠር የሚገባሽ? እና አንቺ ለምንድን ነው የምትፈሪው? አይዞሽ አትፍሪ ለማንኛውም ይላታል። እና ብሩክ እንዴ ቆይን የምልሽ ግን ከስሼ እንዳላሳግትሽ ፈርተሽ ነው እንደ አንቺ እንደዛ ብለሽ የጠየቅሽኝ በማለት ይላታል። ያው ብሩክ ይህንን እንደማያደርግ ምሳሌ ማናት ቅድስት ያው ታውቃለች። ምክንያቱም ምሳሌን እንደ እናት ሆና ተንከባክባ እዚህ ደረጃ ያደረሰቻት እሷ ስለሆነ በፍጹም ብሩክ ይህንን ሊያደርግ አይችልም ማለት ነው በቅድስት ላይ። ለዛም ነው ማህሌትም ማህሌት ትለዋለች። ማህሌት ምን አለችሽ? ከስሼ አሳስርሻለሁ ብላሽ አስፈራርታሽ ነው ሲላት፣ አዎ ትለዋለች። ብሩክ አይዞሽ ቅድስት፣ አንቺ ሁልጊዜም ከጎኔ ስለሆንሽ በምንም ተአምር ምንም አይነት ነገር የሚደርስብሽ ነገር የለም ብሎ እንግዲህ አይዞሽ ብሏታል። ቅድስትም በጣም ደስ ብሏታል። ያው መሀሌት ናት አሁን እዚህ መሀል ላይ ምንም ነገር ከሁሉም ነገር ነፃ ባዶ የሆነችው ማለት ነው። እንግዲህ ወደ መጨረሻ ደግሞ ምን ይፈጠራል የሚለውን በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት በ comment አስቀምጡልኝ። Bye bye።